اللهم صل على محمد የመዲናው ሹም የዓረቡ ደዋ።
ጤና ይስጥልን ተመልካቾቻችን፣ እንኳን ለ1497ኛው የመውሊድ በዓል በሰላም አደረሳችሁ። ከኤንቢሲ ቴሌቪዥን የተለያዩ የበዓል ፕሮግራሞችን ወደ እናንተ እያደረስን እንገኛለን። አሁን ደግሞ ጋዜጠኛ፣ የተለያዩ ጽሁፍ ውጤቶችን በየቀኑ የሚያደርሰን እንዲሁም ኮሜዲያን ሙዓዝ ጀማል። ሙዓዝ፣ እንኳን ደህና መጣ።
እንኳን ደህና ቆየሽ ሳሪ።
እንዴት ነህ?
ደህና ነሽ?
እንኳን አደረሰ።
እንኳን አብሮ አደረሰ።
በመግቢያ ሳስተዋውቅህ ጋዜጠኛ፣ የስነ ጽሁፍ ባለሙያ፣ ኮሜዲያን ሙዓዝ ጀማል ብያለሁኝ።
ጋዜጠኛ አይደለሁም። ሚዲያ ላይ ሰርቻለሁ፣ ግን የጋዜጠኝነት profession አሟልቻለሁ ብዬ አላስብም። እና ደግሞ በደንብ ረጅም ትምህርት ምናምን የሚያስፈልገዋል ብዬ ነው የማስበው። So ሚዲያ ላይ የሚሰራ ሰው ነኝ። ጽሁፍ ጽፋለሁ። የስነ ጽሁፍ ባለሙያ የሚለውም I don't know፣ ወግ ምናምን እጽፋለሁ፣ ግን ይሄ በደንብ ህጉን ጠብቄ ምናምን መጽሐፍ አሳትሜ አላውቅም። ለምሳሌ ወይ ለመጽሐፍ አበርክቼ አላውቅም ምናምን። So የስነ ጽሁፍ ባለሙያ የሚለውም ያስቸግራል። ኮሜዲ ግን እሰራለሁ በደንብ ኮሜዲ እጽፋለሁ።
በትምህርት ያዳበርከው?
ፈረንሳይኛ የተማርኩት፣ ፈረንሳይኛ ቋንቋና ስነ ጽሁፍ ነው የተማርኩት። የፈረንሳዮችን literature ተምሬያለሁ፣ ግን እሱም ለማዕረግ የሚበቃ አይደለም። አስተማሪ ነበርኩኝ፣ አንድ ዓመት አስተምሬያለሁ ፈረንሳይኛ።
የረሳሁት ሙያ እሱ ነው ማለት ነው።
Teacher ትንሽ ይሻለኛል፣ መምህር ሙዓዝ እና ኮሜዲያን።
ወዴት ነው የምታደላው? ወደ ኮሜዲው ነው ወይንስ?
ኮሜዲ። አሁን በደንብ የሰራሁት ኮሜዲው ነው። ምን እንደሚያበሳጨኝ ታውቃላችሁ? እንደኔ አይነት ድሃ ኩሽናን kitchen ብሎ ሲጠራ፣ ኩሽና ኩሽና ነው፣ kitchen አይባልም። አንድ ሁለተኛ ሽሮ cook እያደረኩ አይባልም። እየሰማሽ?
በተለያዩ ሚዲያዎች፣ በተለያዩ ቴሌቪዥን ጣቢያዎች ላይ ኮስተር ያሉ ጉዳዮችን፣ ሀገራዊ ጉዳዮችን እያነሳህ ለውይይት ስታቀርብም ትታወቃለህ። ዩቲዩቦች ላይም ቴሌቪዥኖች ላይም። እና ኮሜዲው ላይ የሚያውቁ ሰዎች ደግሞ ይሄ ልጅ ቀልደኛ ነው፣ እንዴት ነው እንዲህ አይነት serious ያምኑሃል ወይ?
አስቸጋሪ ነገሩ መሰለሽ ገና ራሴን በመፈለግ ላይ ነው ያለሁት። Plus እወደዋለሁ ሙያውም ምናምን ነገር፣ ጋዜጠኝነቱን መስራት ፈልጋለሁ፣ ከዛ ኮሜዲውን መስራት ፈልጋለሁ። እና በጣም serious ነገር ምናምን ይሄ ክርክር ምናምኖችን አዘጋጅቼ አውቃለሁ። እና ያ እንትን የሚያከራክረው ልጅ ምናምን ይሉኝና በማግስቱ ያለው ፕሮግራም ላይ ምናምን ብዬ ኮሜዲ ደግሞ እያቀረብኩ ያገኙኛል። ከዛ ይሄ ልጅ የቅድሙን እየቀለደ ነው ወይስ አሁን ነው የሚቀልደው ምናምን ትንሽ ያምታታል። ግን እኛ ሀገር ስላልተለመደ ነው እንጂ ኮሜዲያኖች ራሳቸው show ያዘጋጃሉ። So በጣም serious የሆነ debate ምናምን ማለት ነው። Late night show ዎች ለምሳሌ serious የፖለቲካ የዕለቱን ፖለቲካ ማታ ላይ የሚወያዩበት ነው፣ ግን በኮሜዲ ነው የሚያቀርቡት። So ሁለቱንም ይዤ መሄድ ነው የምፈልገው እኔ። ከዛ በአዲስ variety በጣም ቁም ነገር የሚችል ኮሜዲያንም ሰው መሆን ነው የምፈልገው።
መባል ነው የምትፈልገው?
Yeah፣ እሱን ነው መስራት የምፈልገው።
እረ እንዲሁም አንዳንድ መድረኮች ላይ ሲያስተዋውቁ ፌዘኛው፣ ቧልተኛው፣ ቀልደኛው ሙዓዝ ጀማል ብለው ያስተዋውቁሃል። ኮሜዲ ግን እንዴት ነው? ኮሜዲ ምንድን ነው በራሱ?
ቧልትም ነው ፌዝም ነው ምናምን ነገር፣ ልክ ስራው እሱን ነው። ግን ቧልተኛ ምናምን ሲባል የምንም ቁም ነገር የሌለው ማይረባ ሰው ምናምን፣ ግን ነገርየው እንደዛ አይደለም። ለምሳሌ ኮሜዲ ቲያትር አለ፣ ኮሜዲ የሆነ ነገር አለ፣ ኮሜዲ ጽሁፍ አለ ምናምን ነገር። ውጮቹ ጋር እንደውም በጣም በ serious የሚወስዷቸው፣ በጣም በቁም ነገር የሚወስዷቸው ሰዎች ኮሜዲያኖች ነው። እነሱ በጣም እንትን ሚዲያውን የሚቆጣጠሩት ሁላ እነሱ ናቸው። እና እኛ ጋር ምንድነው ስራ መቀለድ ምናምን ሲባል ብዙ ሰው ደስ አይለውም። እኛ ጋር ያለው ኮሜዲያኖቹም የፈጠሩት እንትን ይሆናል፣ ሰው ጋር የፈጠሩት impression ይሆናል፣ ወይ ደግሞ ሰውም ለቀልድ ያለውም ነገር በቃ ቀልድ ማለፍ ምናምን፣ ቧልተኛ ምናምን ሲባል እንትን አይልም። ለ stand-up comedian ትርጉም አተንለታል። ምንድን ነው stand-up comedy በአማርኛ? ለ stand-up comedy definition አልተገኘለትም እስካሁን። እና አንዳንዴ ቅድም ያየሽ መድረኮች ላይ ምናምን ቧልተኛ፣ የቁም ቧልት የሚያቀርበው የቁም ቀልድ ምናምን still እንትን አይደለም፣ ልክ አይደለም ስሜቱ። ቧልት አሪፍ ነገር መሆኑን እስክናሲዝ ድረስ አስቸጋሪ ነው። ግን የትኛውንም ቢሉኝ አይከፋኝም እኔ።
ቀልድ ብቻ።
የትኛውንም እንትን ቢሉ ስራውን ነው ዋናው ማቅረብ የምፈልገው። ከዛ በስራዬ ያ መድረክ የሚያዘጋጀው ልጅ ምናምን ይሉኛል። So እሱን ነው እንትን ማለት የምፈልገው። ማስተላለፈውን ቢያውቁልኝ ደስ ይለኛል።
ኮሜዲን መቼ ጀመርክ? መቼ ነው ወደ ኮሜዲው ዓለም የገባኸው? ስራስ ነው ብለህ፣ ገንዘብስ ያስገኛል ብለህ የጀመርከው መቼ ነው?
እስካሁን ገንዘብ ያስገኛል አላልኩም። ኮሜዲ እንዴት መሰለሽ፣ ወግ ነበረ ምጽፈው። የሆነ ሰዓት በእውቀቱን በደንብ ሰማሁት፣ በደንብ አነበብኩ ምናምን፣ ወግ የጻፈው እሱ ብቻ ነው ማለት በቅርጽ አስይዞ ምናምን ኢትዮጵያ ውስጥ። ከዛ ትምህርት ቤት ውስጥ ምናምን 12ኛ ክፍል ነው እያለሁ ነው የምልሽ መጻፍ ጀመርኩኝ እና ክበብ ምናምን mini media ምናምን አቀረብ፣ በጣም ያምራል ምናምን ተባልኩ። ግን ምን አስቸገረኝ፣ ወግ ሲጻፍ ከበእውቀቱ ቅርጽ መውጣት በጣም አስቸጋሪ ሆነ። I don't know ለምን እንደሆነ። እና እንደ በእውቀቱ የሚጽፈው ልጅ ትንሹ በእውቀቱ ጋር ደርሷል ሳይሆን በቃ style ኡ የበእውቀቱ ብቻ ሆነ። እንደ መዋዝ ምናምን መባል ፈለግኩ፣ እንደ በእውቀቱ ሳይሆን። ከዛ stand-up comedy አንድ የሺ መቤት ትባል ጓደኛ አለችኝ። የሺ እሷ ናት ያሳየችኝ።
ሳየው በጣም ወደድኩት profession ኑን። እኔ እንዳለም አላውቅም ነበር። እነ መስከረምም ምናምን አይቻለሁ፣ ግን እንደ profession ውጮቹ ጋር እንደዚህ እንደሚሰራ አላውቅም ነበር። So okay፣ ወግ format ኡን ትንሽ ብንቀይረው እና በደንብ መስራት ቢቻል stand-up comedy መሆን ይችላል ማለት ነው እኔ ጋር ያለው ነገር ብያልኩ። Almost 2 ዓመት ማለት ነው። የዛሬ 2 ዓመት የሆነ stage ላይ ድንገት ነው ሄጄ እስኪ ልሞክር አልኩ። እኔ የ5 ደቂቃ ምናምን script ጻፍኩ፣ ሄጄ perform አደረኩት። Audience ኡ በጣም ወደደው፣ እኔም በጣም ወደድኩት። ከዛ በቃ ይሄ እኔ ነው ብዬ እስካሁን እየሰራው ነው በደንብ። ኡስታዛችን በጣም ደስ የሚሉ ሰውዬ ነበሩ። አሁን መልካቸው ትዝ አይለኝም። ትንሽ የምለያቸው አገጫቸው በጣም ረጅም ነበር። I mean ይሄ በጣም የማይጠበቅ ያህል አገጫቸው በጣም ረጅም ከመሆኑ የተነሳ ሲዞሩ እንደ ሊሞዚን አስፍተው ነው። ሙአዝ አታርፍም፣ ሌላ ወንዶች ጋር ምን ትሰሪያለሽ? እና ሄዳለው፣ በጣም ረባሽ ስለነበርኩ አለቅሳለሁ። ሄዳለሁ፣ አለቅሳለሁ፣ ሄዳለሁ፣ አለቅሳለሁ። በጣም ባልቃሻነት ነበር የምታወቀው። የዛን ጊዜውን ሙአዝ ብታዩት አሁን ሰለሞን ቦጋለ ሳቂታና ተጫዋች ነው።
የመጀመሪያ መድረኬ ከ2 ዓመት በፊት ነው አልከኝ እንጂ አዲስ አበባ ዩኒቨርሲቲ በትምህርት ላይ ያለህ አንድ መድረክ ላይ ወጥተህ በጣም ተሰድበህ ተጎትተህ ወርደሃል የሚል ነገር ሰምቼ ነበረ።
ያው ምን ሆነ መሰለሽ፣ የቲያትር ተማሪዎች ናቸው እና ለእነሱ welcome ፕሮግራም ጻፍ አሉ። ከዛ okay ምናምን አልኩና በጣም ከነሱ ጋር ቅርበት እንዲኖረው የቲያትር ተማሪ ምን ተብሎ እንደሚታማ ምናምን ነው የጻፍኩት ወግ። ተበሳጩ።
ገና ትምህርት እየጀመሩ
ገና እየጀመሩ ነው እነሱ። Fresh ኦቹ አንደኛ በጣም በጉጉት ነው የገቡት። Senior ኦቹ ደግሞ ይሄ በጣም የቲያትር ተማሪ እንትን ነው፣ በቃ ቲያትር ህይወቴ ፍቅሬ ምናምን የሚሉ ናቸው እና እንዴት ይናገርናል ምናምን ብለው በቃ ባህል ማዕከል ነው አዲስ አበባ ዩኒቨርሲቲ በጣም ታዋቂ ባህል ማዕከል፣ እዛ ውስጥ በቃ ተቀወጠ ምናምን አሶር ልታገድ ነበር። እንትን ጸጋዬ ገብረመድኅን ቆሞ ባቀረበበት መድረክ ላይ ቲያትር ተሳድበሃል ምናምን ብለው ቀየሩት፣ ወደ ሌላ politicize አደረጉት። 2007 ነው፣ ፖለቲካው በጣም የጦዘበት ምናምን ነው። ፖለቲካም ተናግረዋል ምናምን አሉ ምናምን፣ ግን ያው በሆነ እንትን ማለት አለፈ።
ደፋር ነህ ተመልሰህ መድረክ ላይ መውጣት።
አንድ ጽሁፍ ላይ ምን አየው፣ stand-up comedy ምናምን እየመከሩ የመጨረሻውን ስድብ ከተሰደብክ በኋላ ለምሳሌ ለኮሜዲያን አታስቅም ነው በቃ ከባዱ ስድብ። እሱ ከተሰደብሽ በኋላ ምን ይመጣል? መጨረሻ እና የመጨረሻውን መድረክ ላይ ሊያጋጥምሽ የሚችለው ነገር እንዲህ ተሸክሞ ማውረድ ነው። እሱን ወርጃለሁ። ከዚህ በላይ ምን ይመጣል ብዬ በድፍረት ቀጠልኩ።
ብዙዎች ሙአዝ አገባ በጣም እንግዳ ነገር ወይንም ብርቅ ነገር ሆኖባቸው ሲያወሩበት ሲወያዩበት የዋሉበት ቀን ብቻ አይደለም፣ ለሳምንታት የዘለቀ የውይይት አጀንዳ ሆኖ ነበረ። ሙአዝ አያገባም ነው ወይንስ የማህበራዊ ሚዲያ ያመጣው ተጽዕኖ ነው?
ፌስቡክ ነው የምጠቀመው፣ ብዙ ሌላ ቦታ ብዙ የለውም። ፌስቡክ ላይ ያለሁት almost ወደ 5 ዓመት ምናምን ጽፌ ያለው።
ምን ያህል ተከታይ አለ?
13,000።
13
Follower ምናምን፣ 5,000 friend፣ 18,000 ሰው ቢያቀኝ ነው። ትንሽ ናት ማለት ብዙ ሰው ከ200,000 በላይ ምናምን follower ያላቸው ሰው አለ። ግን እንዴት ነው በጣም engage አደርጋለሁ ምናምን ነገር፣ ከብዙዎቹ ጋር እንትን ጽፋለሁ ምናምን። እና social media ው እንዴት መሰለሽ፣ ራስሽን በምታስተዋውቂበት መንገድ ነው ሰው የሚያውቅሽ። ለምሳሌ እንደ ቀልደኛ ከሆነ እንደ ቀልደኛ፣ እንደ በጣም serious እንዲወስዱሽ ከፈለሽ በጣም እንደ serious እንዲወስዱሽ ራስሽ ነሽ እንትን የምታደርጊው። እና እኔ ኮሜዲ ነው የምጽፈው። በየቀኑ የሚወጣው ዜና ላይ የራሴን comment ነው የማደርገው፣ humor አድርጌ ምናምን ወይ update ነው የማደርገው ምናምን። እና ተጫዋችነቴን ነው የሚያውቁት አንደኛ። ሁለተኛ ካምፓስ ስገባ ምናምን update አድርጌያለሁ፣ ስመረቅ ያውቃሉ ምናምን። እና እንደ ልጅ ምናምን ወይ ደግሞ almost ከተመረቅኩ አንድ 4 3 ዓመት ምናምን አልፎታል ምናምን፣ ግን still የተመራቂ ምናምን እንትን ይፈጥርብሻል። እና plus relationship ኣችንን ከባለቤቴ ጋር አላሳውቅም እና እንዲህ አይነት ጉዳይ ውስጥም ምናምን ምንም ጽፌ አላውቅም ምናምን። I think ብዙ ነገር update ያደርጋል ብለው ስላሰቡ ይሄንንም መቼም ይነግረናል ምናምን ብለው ጠብቆ ነበር። Personal life ብዙ share አላደርግም ምናምን። የሰርጌ ቀን አንዲት ጓደኛዬ ናት post ያደረገችው ሙአዝ አገባ ብላ። እኔ ማወቅ ላለባቸው ሰዎች ብቻ text አድርጌያለሁ። ብዙ ሰርግ አልጠራሁም፣ ትንሽ እንትን ነው ፕሮግራሙ። ከዛ ላገባ ነው ምናምን ብዬ በጣም ለሚቀርቡኝ ጓደኞቼ text አድርጌያለሁ። ከዛ አንድ ጓደኛ አብራኝ የነበረች ልጅ ፎቶ አንስታ post አደረገች። ማታ ላይ ነው እየገባ ነው ወደ ቤት እና check ሳደርግ እንዳለ እንትኑ social media ው እሱ ነው።
ሙሐመድ የመዲናው ሹም የዓረቡ ደዋ ሙጀረቡ።
አባወራነት በጣም ደስ ይላል። ግን ሁሉን ነገር የምትሰራው እሷ ነች። ቤት ውስጥ surprise ራሱ የምታደርገኝ እሷ ነች። ባለፈው ያቺን ጠባብ ቤት ቀለም ቀብታ ጠበቀችኝ። ስገባ ቤት ጠቧል። የኔ ፍቅር እችኑ ቤት አጠበብሻት። ስንት የምናጠባው ነገር እያለን ሆዳችንን ለምሳሌ።
የኮሜዲያን ትዳር ምን ይመስላል? ምን አይነት መልክ አለው? ባለቤትስ ትረዳዋለች ሙያህን?
አሁን ማመን አለብኝ። አብዛኛው inspiration የእሷ ነው። Story ለምሳሌ በጣም funny ነች እሷ፣ ከኔ የበለጠ በጣም funny ነች። እና እሷ ከምታወራውም ወይ እሷ እኔ ላይ ከምታሾፈውም ነው የምወስደው አንዳንዶቹን፣ ወይ የሆነ ነገር ላይ comment ከምታደርገው ምናምን ከኔ የበለጠ እሷ ኮሜዲያን ነች፣ professional አይደለም እንጂ። ስለዚህ እኔ ነኝ የተጠቀምኩት ደርሶ በመግባት ምናምን ያቀላል life። አንደኛ ኮሜዲያን ስትሆኚ ራስሽን በጣም serious አትወስጂም። ማለት ሁሉም ነገር ላይ እንደሚቀለል፣ ሁሉም ነገር እንደሚያልፍ፣ ሁሉም ነገር ላይ comment እንደምታረጊ ማውራትን መቻል ነው እኮ አይደል ምናምን። ስለዚህ እሷም ጎበዝ ነች፣ እኔም እሱ ላይ ነው የምሰራው ምናምን። ለእኛ ተመችቶናል። I think።
እንዴት ነው ልጅነትህና አመት በዓል ምን አይነት ገጽታ ነበራቸው ለሙዓዝ? አሁን እስካገባህ በኋላ?
ካገባ በኋላ ሁለት በዓል ነው ያከበርኩት። ግን ያው እንትን ጀማሪ ስትሆኚ ልምድ ለመውሰድ ቤተሰብ ጋር ነው የምትሄጂው፣ ወጪም ላለማውጣት እና ቤተሰብ ጋር ነበርኩ፣ ቤተሰብ ጋር ነበርን። ሰው እንደ experience ብዙ እንትን የለንም። የእኔ ልጅነት ትንሽ አድ ነው ከሌሎች ከተለየ አላውቅም። ብዙ ቦታ ነው ቀያይሬ የኖርኩት። ማለት ሚዛን ተፈሪ የተወለድኩት፣ ጅማ ኖር ያለው ምናምን፣ ወራቤ ኖር ያለው ምናምን ነገር እና የየእንትኑ የየቦታው culture ይለያያል። ለምሳሌ ሚዛን አካባቢ የነበረው በጣም የ social ምናምን ነገር ሌላ ቦታ አይቼ አላውቅም። እኔ እንዴት መሰለሽ፣ ይሰገዳል አይደል? ኢድ ምናምን ተሰግዶ፣ ለምሳሌ አረፋ ወይ ኢድ አልፈጥር ምናምን ከሆነ ተሰግዶ ሰው ወደ ቤቱ አይገባም። መንገድ ላይ ያለ የሙስሊም ቤት እንዳለ እየገባ እየቀመሰ እየገባ እንደ ግዴታ ማለት ነው። እና ከተዘለልሽ ማለት ከዘለለሽ ትቀየሚያለሽ። እንዴት እኔ ቤት ሳይመጣ ምናምን ጥሪ ሁላ አያስፈልጉም። የማህበራዊ ህይወቱ ምናምን በጣም ያስቀናል ምናምን። በዛ ላይ ቁርአን ቤት በደንብ እሳተፍ ነበረ መድረሳ ውስጥ ምናምን ማለት ነው። እና ለኢድ ምናምን ነገር እንትን እናቀርባለን፣ ቁርአን እናቀርባለን፣ ነሺዳ ምናምን ድምጻችን በጣም እንትን ለዛ እንዲኖረው ምናምን በርበሬ ያጠጡ ነበር ኡስታዛችን በጥብጠው። እንዴ ይሄን ነገር ሰምተሽ ታውቂያለሽ? ሚጥሚጣ ምናምን ነገር እና አሁን ድምፄ እንትን ምናምን ይላል። ከዚህ ሰውነት የሚወጣ አይመስልም። ብዙ ሰው እንደዛ ነው የሚለኝ።
በሆነ ነገር ካልሞከርክልን መለየት የሚከብደኝ ይመስለኛል።
በፍጹም ነው የማልሞክረው። እንትን ይሄኛውን ድምፅ ያደረገው የሚመስለኝ ያ እንትን ነው። በየጊዜው ያጠጡን ነበረ በጥብጠው ምናምን ነገር ሜንት ይሰጡናል ምናምን። ከዛ ሜዳ ላይ ነው የሚሰገደው፣ እንደ ስቴዲየም ነገር አለች። ከዛ እዛ ምናምን ታቀርቢያለሽ። ሚጢጢዎች ነን እኮ ጀለቢያ ለብሰን ምናምን እና እሱ experience ደስ ይለኛል። በዓል ሲመጣ አዲስ ልብሱ ምግቡ ምናምን በጣም ነው ደስ የሚለው።
ሙዓዝ ልጅ ሆኖ ከቁርአን ትምህርት ቤት አቋርጦ ወጥቷል የሚባል ነገርም ሰምቼ ነበር።
እንዳልኩሽ ሀገር ስንቀያየር experience ኡ ምናምን ይለያያል። ልክ ሚዛን በጣም በእንትን ታወቅ ነበር በቁርአን ቤት ምናምን ነገር። ልክ ወራቤ ስንገባ እኔ የለመድኩት አይነት ነገር አይደለም። Plus ገና ከልጆቹ ጋር ለመላመድ፣ ከሀገሪቷ ጋር ለመላመድ ምናምን ስል አለፈኝ እሱ part እና ከዛ ደግሞ አዲስ አበባ መጣን። አዲስ አበባ ደግሞ በጣም ሌላ ነው ምናምን እሱ ያስቸግራል። ከቁርአን ቤት ግን አልወጣም። በጣም አሪፍ ክሊፕ ነበር። እኔ ግን በጣም የተወሰወስኩት የሃይሌ ሩት featuring ላይ ነበር። Everybody everybody says ላምባዲና ላስተዋይ ዋይላ ሲቲና ኢናሚ ዋይሳ። አሁን ራሱ አይገባኝም እንኳን ያኔ ማለት ነው። ወጣውና everybody everybody ላምባዲና ውቴ ምናምን አልኩኝ። ከዛ ሽልማት ጠብቄ ስወርድ እንግሊዝኛ አስተማሪያችን በኩርኩም ተቀበለችኝ።
ተመልካቾቻችን፣ እየተከታተላችሁት የምትገኙት ኤንቢሲ ኢትዮጵያን ነው። ልዩ የበዓል ፕሮግራማችንን ከኮሜዲያን ሙዓዝ ጀማል ጋር እያደረግን እንገኛለን። ከ1982 ዓመተ ምህረት ጀምሮ ጣፋጭ ኬኮችን በመጋገር የሚታወቀው ካሚሊያ ኬክ ቤት ውስጥ ነው እንግዲህ የመውሊድ በዓልን እያከበርን የምንገኘው። መውሊድ ወይንም ሌሎችን በዓላት ከጣፋጮች ጋር ሲሆኑ ድምቅ ይላሉ። ኬክ ላይ እንዴት ነህ?
ብዙ አልበላም። እንትን ለምሳሌ ኬክ ቤት ምናምን የሚያማርጡ ሰዎች አሉ። የእንትን ኬክ ቤት በጣም ይጣፍጣል። እንትን እኔ አላቅም። እሱ አሁን ይሄ ልዘዝ ብል ማለት ነው ጥቁሩ ኬክ፣ የተደራረበው ኬክ፣ ጣል ጣል ያለ ኬክ ውስጥ ኬክ ምናምን ብዬ ነው።
ኬክ ላይ ያለው
ኬክ ላይ ያለ እንትን ምናምን ብዬ ነው ያዘዝኩት። ቴምር አለ፣ በጣም ጣፋጭ እንትን ነው፣ ግን ብላ ስትይኝ ነው እየጠበኩ ያለው።
አዎ፣ እንበላለን።
ምግብ አይበላልኝ ሆነብኝ መጅዘቦ የመዲናው ሹም የዓረቡ ደዋ ሙጀረቡ اللهم صل على محمد የመዲናው ሹም የዓረቡ ደዋ ሙጀረቡ اللهم صل على محمد የመዲናው ሹም የዓረቡ ደዋ ሙጀረቡ።
አጄ የፍቅር
ዛሬ በዓልም አይደል እንግዲህ ኬካችንንም እየበላን እየተጨዋወትን ተመልካቾቻችንም እንኳን ለመውሊድ በዓል በሰላም አደረሳችሁ እያልን ወጋችንን እንቀጥል እስኪ። ኮሜዲን እንደ profession ይዘኸዋል። በቅርቡ ደግሞ አንድ መድረክም ነበረ።
አዎ።
ብዙዎችን ያነጋገረ መድረክ ነው። ገና ከማስታወቂያው ጀምሮ count down እየተደረገ ወደ ታች እየተቆጠረ 5 ቀን ቀረው፣ 10 ቀን ቀረው እየተባለ በጉጉት ሲጠበቅ የነበረ መድረክ ነበርና እንዴት ነው የኮሜዲ ስራ ከሌሎቹ ስራዎች ይለያሉ? ያተረፍክበት ወይ? ገቢውስ እንዴት ነበር?
ሳናልቅ አለቀ እስቀን እንሸኘው። አንደኛ 2014 መግቢያው ላይ ካስታወሽ በጣም ጦርነቱ የተጋጋለበት ጊዜ ነበረ። ብዙ ከተማው ራሱ አየሩ ሀገሪቷም ከተማውም አየሩ የተቀያየረበት ነው ምናምን ብዙ ያየንበት ነው። ስለዚህ በፖለቲካ ትንታኔ በምናምን በጽሁፍ በመጻፍ ምናምን ሊወከል ይችላል። እንደ አንድ ኮሜዲያን ምናምን 20ዎቹ አጋማሽ ላይ ያለ ኮሜዲ የሚሰራ ሰው እንዴት ነው experience ያደርገው 2014 የሚለውን ነው መስራት የፈለግኩት እና ማሳየት የፈለግኩት።
ኮሜዲ እንዳልከው እንደ አንድ የጥበብ ውጤት ነው። ግን ሁሉም የማህበረሰብ አጀንዳ ለቀልድ ግብአት ይሆናሉ።
ለምን?
አይን እስቲ ያሳምነኛል።
አይ እኮ ለምን ማለት ታወሪ እናወራበታለን። የኮሜዲ አንዱ እንትን freedom of speech ነው። የመናገር ነፃነትሽን ነው የምትተገብሪ ወተሽ በጣም sensitive የሆኑ ጉዳዮች ላይ ለማውራት ራሱ የመናገር ነፃነትሽ ሊጠበቅ ይገባል አይደል? ስለዚህ ስለ አንቺም ሲናገሩ ደግሞ የመናገር ነፃነታቸውን ሊጠብቅላቸው ይገባል። ግን offend የመሆን የመበሳጨት ግን መብት አለው ሁሉም ሰው። ለምሳሌ አያስቅም የማለት መብት አለው። No, no፣ ያወራው ነገር ምንም አይረባ የሚል የማለት መብት አለው። የሰዎች ስም ምናምን እኮ እያነሳን አለው እኮ እንትኑ ላይ stand-up ኡ ላይ የሰዎች ስም የተነሳ ነው እንትና ልክ አይደለም የሚያደርገው፣ እንትና ደግሞ በጣም ነው የማደንቀው ምናምን እላለሁ። በእነዚህ መሀል የእንትና ደጋፊዎች ወይ እንትና ምናምን ሰዎች ላይስማሙ ይችላሉ። ትክክል ነው። ከዛ መጥተው ሙዋዝ እንደዚህ ነው፣ ሙዋዝ እንደዛ አይደለም ማለት ወይ ደግሞ የሙዋዝ ቀልድ እንደዚህ ነው እንደዛ አይደለም ማለት ሙሉ መብት አላቸው። እንደዛ ነው የሚያድገውም። ገብቶሻል? እኛ ሀገር እንዴት መሰለሽ ጥግ ጥጋችንን ይዘን አናወራም። አለሽ አንቺ ለምሳሌ አሁን የኢትዮጵያ social media ው ላይ የኢትዮጵያ ኢኮኖሚ ላይ ምናምን ነገር እንትን አለሽ እኮ አስተያየት አለሽ፣ ግን ወጥተሽ አትናገሪ። ምክንያቱም የሚደርስብሽን ምናምን ፍራቻ ማለት ነው። ምንም አይደርስብሽም። በቃ ታወሪያለሽ። ያ መጥቶ ሀሳቡን ይስጥ። Stage ነው የተዘጋጀው። እኔ ምንም ተናገርኩ እንጂ ምንም አላረኩም። ከዛ ደግሞ ያኛው ይምጣና ይናገር። ከዛ እንደዛ እያለ ያድጋል ማለት ነው። After all ግን ቀልድነቱ መጀመሪያ ለቀልድ ተብሎ አንዳንድ ጉዳዮች እንትን ሊባሉ twist ሊደረጉ ይችላሉ። ምናምን ያልነበሩ ገጠመኞች ሊኖሩ ይችላሉ። Comment ታደርጊ ትችላለሽ ለቀልድ ብለሽ ምናምን ነገር እሱ ሊሰመርበት ይገባል ቀልድ እንደሆነ። ከዛ ውጭ ግን ምልከታዎቹን ግን ሊታመንባቸው ይገባል። የሙዋዝ ነው okay፣ ሙዋዝ ከተስማማሽ ተስማማሽ፣ ካልተስማማሽ። በጣም ብዙዎቻችን social media ው ከስልካችን ጋር ያለን ቅርበት በጣም የሚያስፈራ ሆኗል። አንዳንድ ሰው ከስልኩ መነጠል እየፈራ ነው። አዲስ ሰሞኑን የሆነ ነገር እያነበብኩ nomophobia የሚባል ነገር መጥቷል አሉ። ምንድነው? ከስልካቸው መለየት የሚፈሩ ማለት ነው። ስልኩን ከምትወስዱባቸው ይሄ እዋዋ ምናምን የሚለው ልጅ ደጋግሞ ደጋግሞ ቢያዩ የሚሻላቸው ሰዎች አሉ። አሪፍ ነው እሱ ልጅ። ከስልካቸው እንዲህ attach ያደረገን ደግሞ I think social media ነው አይደል? ትዊተር አለ፣ ፌስቡክ አለ፣ ኢንስታግራም የሚወዱ አሉ፣ ቲክቶክ የሚወዱ አሉ። በጣም አስቸጋሪ የሆነ ሱስ አለብን። Social media ው algorithm ኡ ራሱ በጣም የሚገርም ነው። ለምሳሌ ጎግል ላይ የሆነ ነገር search ካደረጋችሁ ፌስቡክ ላይ ማስታወቂያ ሆኖ ይመጣላችኋል። ለምሳሌ online course search ካደረጋችሁ ፌስቡክ ላይ online course የሚሰጡ ዩኒቨርሲቲዎች ad ያደርጋሉ። ጫማ ምናምን መግዛት ፈልጋችሁ search ካደረጋችሁ ጫማ የሚሸጡ ሰዎች፣ ሌላም ነገር search ካደረጋችሁ ሌላም ነገር ይመጣላችኋል። ለእኔ የሚመጣልኝ የአሊባባ ማስታወቂያ ነው። ማስታወቂያ ከምለው አሽሙር ብለው ይሻለኛል። የቦርጭ ማጥፊያ ማስታወቂያ ደጋግሞ ያሳየኛል ለእኔ እና አየዋለሁ። ብሽሽቅ ደግሞ ብዬ አልፈዋለሁ። ምንድን ነው የሚያበሻሽቀኝ እያልኩ አልፈዋለሁ። እና የሆነ ቀን እስኪ ስንት ነው የሚያወጣው ሰው ቦርጭ ለማጥፋት ከፈለገ ይሄንን ማሽን ለመግዛት ቢፈልግ ስንት ነው የሚያወጣው ብዬ click ሳረገው ማስታወቂያው የቦርጭ ማጥፊያ ማስታወቂያ ይጠፋና የጁስ መፍጫ ማሽን ያሳየኛል። እስኪ መጀመሪያ ብላ የሚል ይመስለኛል። ከ social media ጋር ብሽሽቅ።
በፊት የለመድናቸው የ stand-up ኮሜዲዎችም ሊሆኑ ይችላሉ፣ ሌሎች የኮሜዲ ስራዎች በዚህ መንገድ ከ script አጻጻፍ ጀምሮ እያንዳንዱ ነገር ጥናት እየተደረገ ይሰራ ነበር ወይ? አሁን ያለውስ የእናንተ ዘመን ደግሞ የእናንተ ዘመን ኮሜዲ ምን አይነት ለውጥ አምጥቷል? ምን አይነት እድገት አምጥቷል?
ስለ ኮሜዲ ከመስራቴ በፊት research ነው ለመስራት ስለ ኮሜዲው ራሱ ማለት ነው። የእኛም ሀገር የውጮቹም እንዴት ነው የሚለው stand-up comedy እኛ ሀገር ጀምሯል የሚባለው በተለይ ክበበው ምናምን የሚያምኑት ተስፋዬ ካሳ ነው። እኔ መጀመሪያ ግን ያየሁት እንትና ነው፣ መስከረም
መስከረም
ቋንቋ የሚል stand-up ነበር። ታስታውሻለሽ? አሜሪካ ሄዶ ምናምን ያጋጠመው ምናምን የስፓኒሾቹ ምናምን ታሪክ ማለት ነው። መጀመሪያ ያየሁት እሱ ነው። እሱ ማለት እንግዲህ በጣም develop ተደርጎ በብዙ ጸሐፊዎች ይመስለኛል writers ብሎ አለው እንትን ቀረጻው ምናምን ውጭም ነው የተቀረጸው። በጣም ለመጀመሪያ ጊዜ እኔ አይቼ እንትን ያልኩት እሱ ነው። stand up comedy so ይጻፋል ማለት ነው። በእኛ generation ደግሞ እሸቱ ነው ያለው። ኮሜዲያን እሸቱ በጣም professional፣ የእሱን ያህልም የሰራ የለም እስካሁን ድረስ። አሁን እኛ የምናዘጋጀው አለን የኮሜዲ ብቻ ፕሮግራም፣ stand up comedy ብቻ ለመስማት ብለው የሚመጡ ሰዎች ሶስትም አራትም ምናምን እየሆንን የተለያዩ ቦታዎች ላይ ለማዘጋጀት፣ stage ኦች ለማዘጋጀት እንሞክራለን። ማህበረሰብ ውስጥ በደንብ አልገባም። እንደ ግጥም፣ እንደ ሙዚቃ፣ እንደ ወግ ምናምን መስማት ፈልጋለሁ ምናምን የሚል ወይ ማየት ፈልጋለሁ የሚል ሰው ምናምን ገና ትንሽ ነው እስካሁን ድረስ። ብዙ ስራ ይጠይቃል። ግን still አንዳንድ መድረኮች እንጠራለን።
ካሉ ችግሮች እንነሳና አንተ እዚህ ጋር ለመቆም ወይም እዚህ ጋር ለመድረስ እኔ ኮሜዲያን ነኝ የሚለውን አቋም ለመያዝ የሄድክበት ሂደት ምን ይመስላል? የነበሩብህስ ተግዳሮቶች፣ challenge ኦች ነበሩ ወይ?
አንደኛ ኮሜዲ perform ስታደርጊ የተለያዩ audience ነው የሚመጣው እና ላታስቂ ትችላለሽ አንዳንዴ፣ ወይ በጣም የሚበሳጭ ሰው ይኖራል ምናምን ነገር። አንደኛ ኮሜዲ basic ነገሩን መሰለሽ interesting መሆን አለብሽ ለሚያይሽ ሰው፣ ሊወድሽ ይገባል። ካልወደደሽ እንትን አይደለም። እና አንዳንድ ሰው ደስ አትዩ በቃ ገና አይቶሽ ምናምን ነገር ይሄን ልጅ አስወጡት ወይ ቀጣይ የሚመጣውን ሰውዬ ፈልጎ ወይ ደግሞ የመጀመሪያው ሰውዬ አበሳጭቶት ምናምን ይሆናል እና እንትን ሊያደርግሽ ይችላል። ስለዚህ ትደነግጫለሽ እና እሱ ይሄ የሞራል እንትን ውጣ ውረዱ ምናምን ነገር አለ። የመጀመሪያው ከባዱ ነገር። ሁለተኛ መድረክ የለማ። ሁለት መድረኮች ነው እኔ በደንብ የምሰራው። Poetic Saturday እና ግጥም ሲጥ የሚባሉ stage ኦች አሉ። Open mic ኦች ናቸው። ሄዳለሁ፣ የ10 ደቂቃ እና የ5 ደቂቃ ምናምን ይፈቅዱልሻል። ከዛ በ10 ደቂቃ ውስጥ የምትፈልጊውን እንትን፣ ግን እነሱ ወርሃዊ ናቸው። በወር አንድ ወይ ደግሞ ሁለት መድረክ፣ ድንገት ካልተመቸሽ በቃ ቀጣይ ወር ነው ደግሞ የምታገኙ ማለት ነው። So ብዙ ጊዜ ምንድን ነበር ማድረግ የነበረው? እኔ ጽፍ ነበር፣ በጽሁፍ ነው በቃ ሳዘጋጀው የነበረው ምናምን። ከዛ stage ኦች ላይ አቀርባለሁ። አስቸጋሪው ነገር እንዳልኩሽ ቅድም ስንጀምር ቧልተኛ ነህ፣ ምንድነህ፣ ኮሜዲያን ነህ ምናምን የሚለውን ነገር ራስሽን የኮሜዲያን define አድርጎ ለማቅረብ society ው ጋር ያለው እንትን በጣም አስቸጋሪ ነው።
ተመልካቾቻችን፣ ልዩ የመውሊድ በዓል ፕሮግራማችንን ነው እየተከታተላችሁት የምትገኙት። ከኮሜዲያን ሙአዝ ጀማል ጋራ የነበረን ቆይታ ይህንን ይመስል ነበረ። ሙአዝ፣ እንግዲህ በመጨረሻ የምታስተላልፈው መልእክት ካለ፣ እንኳን አደረሳችሁ መልእክትም ሊሆን ይችላል። አሁን መድረኩ ያንተ ነው።
መጀመሪያ ማመስገን ነው ያለብን። I think ኤንቢሲ ጋብዞን ከዛ ይህን የሚጣፍጥ ኬክ እየበላን ምናምን እንድናወራ፣ እንድንጫወት፣ እንድንስቅ ስላደረገን አንቺንም ኤንቢሲ ቴሌቪዥንም በጣም አመሰግናለሁ ሳርዬ። ሁለተኛ ይህንን ፕሮግራም እየተከታተሉ የነበሩ በተለይ የእስልምና እምነት ተከታዮች፣ በዓሉን የምታከብሩ በአጠቃላይ እንኳን አደረሳችሁ፣ መልካም በዓል እንዲሆንላችሁ እመኛለሁ። በመቀጠል የ stand up comedy ውን ምንድን ነው የሚያወሩት እስካሁን፣ ይሄ ልጅ ማን ነው ምናምን ሲሉ የነበሩ ካሉ ሙአዝ ጀማል ብላችሁ ዩቲዩብ ላይ search ብታደረጉ ወይም ደግሞ ቪንቴጅ ሚዲያ ብላችሁ ዩቲዩብ ላይ search ብታደረጉ stand up comedy ዎቼን 2014 ሳናልቅ አለቀ ስቀን እንሸኘው ብዬ ያዘጋጀሁትን መድረክ ማየት ትችላላችሁ። ከዛ የትኛውንም አይነት comment ደግሞ መስጠት ይችላሉ። ምክንያቱም እሱ ነው develop የሚያደርገን።
እኛም እጅግ አድርገን እናመሰግናለን። ከቀሪ የኤንቢሲ ፕሮግራሞች ጋራ መልካም ጊዜ እንዲሆንላችሁ እንመኛለን። ሰላም።
اللهم صل على محمد የመዲናው ሹም።